በጣም ስልታዊ የሆነ፣ በጣም አንቂ የሆነም ነው። በጣም rude awakening የሚባለው ማለት ነው። በጣም በሚያስደነግጥ ሁኔታ ከሌላ እንቅልፍ እኛ ራሱ የነቃ ነው የምንለው አንቅቶናል። እናውቃለን በጣም ብዙ ጸረ አማርነት እንዳለ በታሪክም ሆነ አሁንም ባለፉት 30 ዓመታት የምናያቸው። አሁን ግን በዚህኛው ጊዜ የምናየው ስልቱን ቀይሯል፣ ማንነቱን ይቀይራል፣ color ኡን በየጊዜው ይቀያይራል። ግን እንዳለ አሰራሩ እስከታች ገብተን ስናየው አማራውን ለማደናቀፍ አሁንም ራሱ ይሄ አማራ ተጋድሎ ብሎ ለመጥራት እንኳን እስከማይፈለግ ድረስ ብዙዎች resist አድርገውታል። አማራ የሚለው ላለመጥራት ያ ታሪካዊ አማራን እንደገና በውስጣቸው እየሳለባቸው ማለት ነው። ምክንያቱም እንደ ጸረ አማራ፣ እንደ ጸረ የነሱ ነኝ ከሚሉት ዘር ጸረ ነን ተብሎ ስለተሆነ የተሰበኩት ያ ነገር ያ የሚፈሩት monster አማራው ማለት ነው ተነሳ እንደገና። እንደዛ ነው የሆነባቸው። ለብዙ ያየነው እኔ በጣም በአይኔ ላይ የሚያስደነግጥ ነገር ያየሁት ከአማራ ተጋድሎ ማግስት ያለውን ጸረ አማርነት ሳይሆን በጣም systematic ነው። ፍቅር የሚመስል ሁሉ ጸብ አይቻለሁ። ቀርቦህ ለዚህ ትግል እጁን የሚሰጥ መስሎ ግን ሌላ መረብ ሲቀመጥ አይተናል። መረቡን አይተነዋል። ግን አቀማመጡ እንዴት እንደተደረገ ስታየው አስደንጋጭ አስደንጋጭ ጸረ አማርነት ነው ያለው። አማራው ከሚያውቀው በላይ ነው። ጸረ አማሮች አድገው ተኮትኩተው አርጅተውበታል በዚህ ነገር ላይ። ስለዚህ በየትም መንገድ አማራው ቢመጣ፣ አንዲት መንገድ ራሱን ቢገልጽ፣ ለማንም ሄዶ ደሙን ቢያፈስ አማራ ላይ ያለው አስተሳሰብ እንደማይቀየር ነው የተገነዘብነው በእኛ በኩል። እንግዲህ ቅድም እንዳልኩ የአማራው ህዝብ ሳንከራከር በማስረጃም በአንትሮፖሎጂም በምንም ገብቶ ሰው እንከራከር ቢል የትም ቦታ ላይ ከኢትዮጵያ ውጪ ሌላ sister የሆነ የራሱ እንትን አታገኝም። የአማራው ማህበረሰብ አታገኝም። አማራ ኢትዮጵያ ውስጥ ነው ያለው። ይቺ ሀገር የተወለደባት የኖረባት ነባሩ ህዝብ ነው። Just like ዛሬ በአሜሪካን ሀገር ውስጥ የምናየው አብዛኛው ሌላ ዘር የሆነ native ኦቹን ግን ሄደህ አንተ Native American ነህ ወይስ አሜሪካን መጀመሪያ አትለው። የተያያዙ ና ከዚህ ውጭ እውቀት የለውማ። ስለዚህ ይሄ ጥያቄ ብዙ ጊዜ ሲቀርብልኝ በፊት ትንሽም እንደ insult ም ይመስል ነበር። አሁን ግን ካሉት movement ኦች ጋራ የኛ movement የሚለየውን ነገር ለማወቅ ካለው እንትን ነው ሰው ይሄ የሚጠይቀው። ስለዚህ ኢትዮጵያ የምትባለው ሀገር ላይ ነው ኖረን የምናውቀው። ወደ ሌላ ቦታ ሄደን አናውቅም፣ ከሌላ ቦታ መጥተን አናውቅም። ስለዚህ አማራ identity crisis የለበትም። ስለዚህ I'm not going to say ለአንተ አሁን አማራ first or ኢትዮጵያ first የሚባለው ጥያቄ ለእኛ irrelevant፣ መጠየቅ አይችልም። ይሄ ጥያቄ ለምን የተባለ እንደሆን identity crisis የለብንም። አማርነታችንን እስከ አጥንታችን እናውቀዋለን። ያቺ ምድር ደግሞ አማራ ደግሞ አለ ካልን ኢትዮጵያ ምድሩ ነች። ምድሩ ኢትዮጵያ ነች። ስለዚህ ለአማራ የቱ ነው መጀመሪያ ማለት እንቁላሉ ነው ወይስ ዶሮ ብሎ መጠየቅ ነው? አይሆንም። ግን አንተ ከሌላ አካባቢ ለምሳሌ ብዙ ጦርነቶች አሉ በኢትዮጵያ የተደረጉ የወረራ ጦርነቶችን ማንሳት እችላለሁ። ከ12ኛው ክፍለ ዘመን ጀምሮ ወደዚህና ወደዛ ብለህ የምታውቅ ከሆነ መጀመሪያ ያ ነገር መጀመሪያ ነኝ የምትለው ሊኖር ይችላል። ወይ ሀገሩ ወይ ደግሞ ዘርህ ሊኖር ይችላል። አማራ ግን ይሄ ጥያቄ ለሱ apply አያደርግም። ይሄ ምድር ማለት አማራና እንትንን አያይዞ ሁሌ አልፈታ የሚላቸው ሰዎች ለዚህ ነው። ይሄንን ሳይንስ መፍታት አለባቸው። እንቁላሉ ይመጣል ወይስ ዶሮ የሚለው መፍታት አለባቸው ማለት ነው። ስለዚህ በድጋሚ የምለው የ identity crisis ስለሌለብን ይሄ ጥያቄ ለኛ አይሰራም። በዛች ምድር ላይ ግን የነባሩ native ሆነ ስለኖርን ያቺ ምድር ማለት እኛ ነን፣ እኛ ማለት ያቺ ምድር ነች፣ ኢትዮጵያ ነች። ኢትዮጵያ የአማራው ነባሩ ማህበረሰብ ነው አማራ። ከዛ ውጭ ሌላም ቦታም የለም። ቅድም እንዳልኩት በወረራም አልመጣም፣ በወረራም አልሄደም። ምድሩ ያቺ ነች። ዛሬ ከቦና አጥሮ የምናየውን አማራ ክልል የሚለውን እንግዲህ ሰው ሊስል ይችላል በውስጡ። አማራ ግን ነባር የሆነ historical አማራ land ገብቶ ማየት ነው። አማራ ያቺ ምድር የአማራው ነች። አሁን እንግዲህ በ territory በክልል በምናምን እንትን ውስጥ አልገባም። ግን በቃ ዋናው ይሄ ጥያቄ አልፈታ የሚላቸው ሰዎች መልሱ ይሄ ነው። የትም ሄደን አናውቅም፣ ከየትም አልመጣንም። እዚህ ጋር ነው የተወለድነው፣ እዚህ ጋር ነው የኖርነው። ሁለታችን ተያያዥ ነን። ቅድም እንዳልኩት most importantly identity crisis የለብንም። ይሄ አንደኛና ሁለተኛ ሆኖ ለአማራ ሊቀርብለት አይችልም ጥያቄው ነው የምለው። ለሌሎች apply ሊያደርግ ይችላል። ሲመልሱም ሰምቻለሁ። አምንትን እከሌ first፣ I'm እከሌ ሰከንድ የሚባል ምላሾችን ከሰዎች አይቻለሁ። Which apply to them. That's why ያንን ጥያቄ በዛ መንገድ መመለስ የተፈለገው apply ስለሚያደርግ ነው። ለእኔ ብትጠይቀኝ ግን ለእኔ apply ማያደርግ ጥያቄ ነው ይሄ። አንድ እንግዲህ እኔ መጀመሪያ እከሌ ነኝ የተባለበት ምክንያቱ የፖለቲካ የዛም ፖለቲካ በሙሉ ዘርግፋ ስታየው የምታገኘው ነገር ስላለ ነው። ይሄንን የምልህ identity crisis ኦች አሉ። እኛ ጋር identity crisis የለም። የበዳይና የተበዳይ ፖለቲካ አይደለም ይሄ። የአማራው ተጋድሎ ደጋግመን ተናግረናል። በህልውናችን ላይ ስለተሰነዘረብን ጥቃት የምናደርገው የመከላከል እና የራሳችንን ደግሞ ከዚህ በኋላ ይሄንን አማርነታችንን የማስቀጠል ግዴታ አለብን። ተፈጥሯዊ ግዴታ ሁሉ አለብን። ያንን ነው እያደረግን ያለነው እንጂ ወይ በተበዳይ ተበዳይነት ስሜት ወይ ደግሞ በጨቋኝ ተጨቋኝ ፖለቲካ ውስጥ በገባ አይደለም አማራ ወደዚህ ትግል ውስጥ የመጣው። ሌሎች አካባቢዎቻችን ላይ ግን ያሉትን ገብተህ ስታይ ያ ጥያቄ apply ያደርጋል። ምክንያቱም ኢትዮጵያ እኔ ላይ ተጭናብኝ ነው የሚል እንትን ስላለ ማለት ነው፣ ማብራሪያ ስላላቸው። እኛ ኢትዮጵያ ላያችን ላይ አልተጫነችብንም፣ ሰውም ላይ አልጫንባትም። ያቺ ምድር መተንባታል፣ እሷም እኛን ጠብቃለች። እኛንም መጀመሪያ ሰዎች እዛ ጋር የነበርን አለን የምንልበት ቦታ ላይ ወጥ ያ ነው የኛ ስሜት። ስለዚህ ምድሪቷና እኛ የተያያዝን ማለያየት አይቻልም። መጀመሪያ የትኛው ይመጣል ብሎ አዎ ያንን ማን ነው መጀመሪያ የሚመጣው ብሎ ለመጠየቅ ቅድም እንዳልኩት መጠየቅ የማስችለው ጥያቄ ነው። ዶሮዋን እናምጣት እንቁላሉን ማለት ጥሩ።